ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር፣ ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት፣ የጸጋዬ ደብተራው የጋይም የገለብ ደፍላ፣ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ፣ የመይሳው ካሳ የሚኒሊክ እናም የጣይቱ፣ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ፣ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገር የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር። አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
በቅድሚያ የኢትዮጵያውያን ሴቶችን እንኳን ለዓለም አቀፍ የሴቶች ቀን አደረሳችሁ እንላለን። ይህንንም ስንል ሴቶች ለመብታቸውና ለእኩልነት የሚያደርጉት ትግል ጎልብቶ በጾታቸው የሚደርስባቸውን በደልና ጭቆና እስከ መጨረሻው እንዲገታ በመመኘት ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ የካቲት 29 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዓለም አቀፍ የሴቶች ቀን በመላው ዓለም በዛሬው ቀን ተከብሮ ውሏል። ይህንኑ በሚመለከት የቀረበውን መግለጫ አሰምተን በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤ የምናስተናግድበት የደብዳቤዎች አምድ ፕሮግራማችን ይከተላል።
በዚህም ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በኦህዴድ አነሳሽነት የጋራ መኖሪያ ቤት የዕጣ ስነ ስርዓትን በመቃወም ሐሙስ የተጀመሩ ሰልፎች አርብን በተለያዩ ከተሞች ሲደረጉ መዋላቸው ታውቋል። የኦሮሚያ ክልላዊ አስተዳደር ባሰራጨው መግለጫ በአዲስ አበባና በኦሮሚያ መካከል ያለው የአስተዳደር የወሰን ጉዳይ እልባት ሳይሰጠው የጋራ መኖሪያ ቤቶች በዕጣ መተላለፋቸው ተገቢ አይደለም ብሏል። በለማ መገርሳ የሚመራው የክልሉ አስተዳደር የኦሮሚያ ክልል ጥያቄ እያነሳባቸው ባሉና የክልሉን ወሰን አልፎ የተገነቡ የጋራ መኖሪያ ቤቶች በዕጣ ለተጠቃሚዎች የማስተላለፍ ሂደት እንዳይተገበርም አቋም መያዙን ገልጸዋል። ኦነግ ባወጣው መግለጫ አዲስ አበባ ከተማ አስተዳደር ከወሰኑ ውጭ የተገነቡ የጋራ መኖሪያ ቤቶችን ያከፋፈለበት ድርጊት ኦሮሚያና ኦሮሞ ያላቸውን ሕገ መንግስታዊ የባለቤትነት መብት የጣሰ ነው በማለት ገልጿል። የአማራ ክልል ምክር ቤት መደበኛ ስብሰባ የገዱ አንዳርጋቸውን የሥራ መልቀቂያ ጥያቄ ተቀብሎ በምትኩ ዶክተር አምባቸው መኮንን የአማራ አስተዳደር ፕሬዝዳንት በማድረግ የመረጠ መሆኑ ተነግሯል። የገዱ አንዳርጋቸው የሥራ መልቀቂያ ጥያቄ ምክንያቱ ምን እንደሆነ ባይታወቅም ጥያቄው ያለ ተጨማሪ ውይይት ተቀባይነት ማግኘቱና ተኪውም ወዲያውኑ መመረጡ ቀደም ብሎ የተመከረበት መሆኑን ያሳያል በማለት አንዳንድ ወገኖች አስተያየታቸውን ይሰጣሉ። በተያያዘ ዜና በጎንደርና በትግራይ ወሰን አካባቢ የትግራይ ክልላዊ አስተዳደር የሚያደርገውን ወታደራዊ ክምችትና ዝግጅት በመኮነን ክልሉ ከጠባጫሪ ድርጊቱ እንዲቆጠብ የሚያሳስብ መግለጫ የተሰጠ መሆኑ የሚታወስ ሲሆን የትግራይ ክልል አስተዳደር በሰጠው ምላሽ የአማራው ክልል ምክር ቤት በጸጥታ ጉዳዮችና በትግራይ ክልል አስተዳደርና ሕዝብ ላይ አስተላልፎታል የተባለው ውሳኔ ለአማራም ሆነ ለትግራይ ሕዝብ ስለማይበጅ ጉዳዩን ዳግም ሊያጤነው ይገባል ብሏል። በሌላ በኩል ከዳንሻ ከተማ ተፈናቅለው በሶሮቃ ከተማና በአዋሳኝ የገጠር ከተሞች የተጠለሉ ዜጎች የሚኖሩት በከፍተኛ ችግር ውስጥ መሆኑን በመግለጽ አስተዳደሩ እርዳታ እንዲያደርግላቸው ጠይቀዋል። ሐሙስ በሐዋሳ ከተማ የደቡብ ገዥ ፓርቲ ደኢህዴን ካዘጋጀው ስብሰባ ላይ የሲዳማ ብሔረሰብ ተወላጆች የሆኑ ግለሰቦች ስብሰባውን ረግጠው መውጣታቸው ታውቋል። ግለሰቦቹ ስብሰባውን ረግጠው የወጡት ፓርቲው ለመወያያ ያቀረበው ሰነድ የሲዳማን የክልልነት ጥያቄ የሚጻረር ሆኖ ስላገኙት እንደሆነ ተገልጿል። ተቋርጦ የነበረው ክልል አቀፍ ጉባኤ አርብ እንዲቀጥል ሙከራ የተደረገ ቢሆንም ከመሰብሰቢያ አዳራሹ ፊት ለፊት ተቃውሞ ባሰሙ የሲዳማ ብሔር ወጣቶች ተቃውሞ ሊቋረጥ ችሏል። ወጣቶቹ የደቡብ ክልል ሰንደቅ ዓላማን የቀደዱ ሲሆን የጉባኤው ተሳታፊ በሆነው የወላይታ ዞን ባህልና ቱሪዝም መምሪያ ኃላፊ ላይ አካላዊ ጥቃት መፈጸማቸውም ታውቋል። በባህር ዳር ከተማ በቀበሌ 05 ከሌሊቱ 7 ሰዓት ተኩል አካባቢ የተነሳው የእሳት ቃጠሎ በመቶ የሚቆጠሩ ቤቶች የወደሙ መሆናቸው ታውቋል። በቃጠሎ በርካታ የንግድ ቤቶች፣ የወርቅ ቤቶችና አገልግሎት መስጫ ተቋማት የተቃጠሉ ሲሆን ቤትና ንብረት የወደመባቸው ሰዎች ጊዜያዊ መጠለያ እየተሰራላቸው መሆኑ ተነግሯል። ቤቶቹ የተያያዙና በቀላሉ በእሳት ሊቃጠሉ በሚችሉ የቤት መስሪያ ቁሳቁሶች የተገነቡ በመሆናቸው ከፍተኛ ጉዳት ሊደርስ ችሏል ተብሏል። የኢትዮጵያ ንግድ ባንክ ባልተመለሱ ብድሮች ቀውስ ውስጥ የሚገኝ መሆኑ ታወቀ። የኢትዮጵያ ንግድ ባንክ እንደ ሌሎች ባንኮች ያልተመለሰ ብድር መጠን ሪፖርት ባያደርግም ለሌሎች መንግስታዊና የግል ተቋሞች አበድሮ ያልተመለሰበት ገንዘብ መጠንን ሲገመግም ጤነኛነቱን አያሳይም ተብሏል። የኢትዮጵያ ኤሌክትሪክ ኃይል ካለበት 300 ቢሊዮን ብድር ውስጥ 200 ቢሊዮን የሚሆነውን ከኢትዮጵያ ንግድ ባንክ ተበደረ ሲሆን እስካሁን ብድሩን ያለመክፈሉ የተረጋገጠ ሲሆን የኢትዮጵያ ኤሌክትሪክ ኃይል ተቋም የአባይን ግድብ ጨምሮ ሌሎች ፕሮጀክቶችን ሊያጠናቅቅ ባለመቻሉ እስካሁን ብድር መክፈል አልጀመረም ተብሏል። የኢትዮጵያ ንግድ ባንክ በ2008 ዓ.ም ለሜቴክ ያበደረው 8 ቢሊዮን ብርና ለሌሎች የመንግስት የልማት ስራዎች ያበደረው ገንዘብ እስካሁን ያልተመለሰ መሆኑን መረጃዎች ይገልጻሉ። የባንኩ የስድስት ወር ዘገባ እንደሚያመለክተው ከነዚህ ድርጅቶች መመለስ የነበረበት 31 ቢሊዮን ብር ሲሆን የተመለሰው 22 ቢሊዮን ብቻ ነው ተብሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
9 ወርን ሙሉ ስጋሽን ለብሼ አንድ ዓመት ከመንፈቅ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ በእግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እዚህ ደረሰችኝ። ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ። ውበትሽ ረግፎ ላይን ያስጠላሽው ክፉና ደጉን እያየሽው ግርድናም ሰልችቶሽ መጠጊያ አጣሽው ለእኔ ስትይ ነው እንዲህ የሆንሽው። ላም ቀንዷ ከብዳትም እናት በመሆንሽ እኔ ግን ለማሳደግ ብዙ መቸገር ከሰውነት ወጥተሽ እንዳልተፈጠረ ሲከፋሽ እየታች ሆድሽ እያረረ ለትልቅ ለትንሹ ሎሌ መሆንሽ መሆኑ ተረዳኝ ለኔ ለልጅሽ። ዋ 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 ለሐዘን ለመከራ መቼም ጎተራን ባጥንትሽ ቀርተሻል ስጋሽን ጨርሰሽ ምናልባት ፈጣሪ የማያልቅበት ነው ቢሳለቁብሽም በትዕግስት ማለፍ ነው። ሐሳቤን ከልቤ እንዳልፈጽምልሽ እጄ ስላጠረ እግዚአብሔር ይክፈልሽ።
የካቲት 29 ዓለም አቀፍ የሴቶች ቀን። የሴቶች ቀን በዓለም አቀፍ ደረጃ ሲከበርና ሴቶች መብታቸውን በተመለከተ ያገኙትን ድል ሲመዘግቡ በሀገራችን ኢትዮጵያ ይህን ቀን በደስታ የሚያከብሩ ሴቶች ቁጥራቸው ጥቂት ከሆነ ዓመታት አልፈዋል። አምባገነን ስርዓቶች የሴቶችን መብት አልባነት አጠናክረው ሴቶችን አግለውና ጨቁነው መቆየታቸው እውን ሆኖ በመገኘቱ የሴቶች ቀን የሚባለውን በድልና በደስታ ሊያከብሩት አልተቻላቸውም። ዛሬም የካቲት 29 ቀን ለተፈናቀሉ እናቶች፣ በቡራዩ ለተገደሉትና ለተፈናቀሉት፣ አውላላ ሜዳ ላይ ለተጣሉት የጌዲዮ ሴቶች፣ ለወላይታና አማራ እናቶች፣ እናርዳችኋለን ለሚባሉ የአዲስ አበባ ሴቶች፣ በዘር ልዩነት ስራ አጥ ለሆኑ ሴቶች፣ ታግተው ለዓመታት ደብዛቸው ለጠፋና ለሚሰቃዩ የኢትዮጵያ ሴቶች ትርጉም አልባ ቀን ቢሆን የሚያስገርም አይደለም። የዘመኑ አምባገነኖች ጨቋኝ መሆናቸውን ለመሸፋፈን ሴቶችን በሚኒስቴርነት መሾም የሚል ፈሊጥን እየተቀባበሉ ናቸው።
ሩዋንዳ በአምባገነኑ ካጋሜ እየተገዛች ስትሆን 60% ሚኒስትሮቿ ሴቶች ናቸው። የኢትዮጵያውም ሹም ይህንን ቀርቶ ምንም ጥርስ የሌላቸውንና ቀደምም ለመንግስቱና ለመለስ ያገለገሉ ሴቶችን በሚኒስትርነት በመሾም የሴቶችን መብት ጠብቄያለሁ ብሎ ሊያደናግር ይሞክራል። ለቦታው ያበቁትም የሴት መብት ጠባቂ ሲሉ እንደተጠበቀው አወድሰውታል። ከንቱ ውዳሴ። በኢትዮጵያ የሴቶችና የህፃናት መብት ቅንጣትም አልተከበረም። ከሳውዲ እንሻላለን ክርክር አይደለም። የኢትዮጵያ ሴቶች ለድርብ ጭቆና፣ ለድብደባ፣ ላለዕድሜ ጋብቻ፣ ለመደፈር፣ ለመበዝበዝ ሰለባ ናቸው። ዛሬም ለዘመናዊ ባርነት ይሸጣሉ። በተለይ ዛሬ ጥረው ለፍተው በገንዘባቸው ከገዙት ቤትና መሬት ተፈናቅለው በገፍ በመጣል ላይ ናቸው። የሴቶችን እኩልነትና መብት በሚመለከት ኢህአፓ በፖለቲካ መርሃ ግብሩ በ1964 ዓ.ም ያሰፈራቸው ጥያቄዎች አሁንም ምላሽ አላገኙም። የካቲት 29 ቀን የሚያገኛቸው ሲያለቅሱ፣ ሲራቡ፣ ሲጎሳቆሉ የመብት ያለሽ ሲሉ እንጂ ሲፈነድቁም አይደለም። የሹሞች ሚስቶች፣ ዕቁባቶች፣ አገር ሽጠው ለሹመት የበቁት ሴቶች ኑሮና የሚሊዮኖች የኢትዮጵያ ሴቶች ኑሮ ሰማይና መሬት መሆኑን በምጸት እያየንም ነው። ዴሞክራሲና ህዝባዊ ልዕልና በጠፋበት አገር የሴቶች መብት ይከበራል ማለት ዘበት ነው። እንደ አይሲስ ህዝብን በሜንጫ የሚሉ የመድረኩ ባለቤቶች በሆኑበት ሴቶች በደላቸው መጨመሩ መጠበቅም ያለበት ነው። ሃይማኖትን ሽፋን አድርጎ ሴቶችን የመበደሉ አባዜ ጨምሮ ይገኛል። ሹሞቹ በዘረኝነት ያሰማሯቸው የጥላቻ መንጋዎች በሚያደርሱት የመንጋ ጥቃት ሰለባዎቹ በአብዛኛው ሴቶች መሆናቸውንም አይተናል፣ እያየንም ነው። የጾታ እኩልነት ባዶ መፈክር ሆኖ ይገኛል ብንልም ትክክል ነው። ሹሞቹ ያልሆነውን ሆነ ማለት የቀናቸው ናቸውና የሴቶችን መብት አስከበርን ቢሉ ያው እያወቅን እንደመጣ ነው በጠራራ ፀሐይ ሲዋሹ ሲቀጥፉ ነው። የሴቶች መብት እንዲከበር በጠቅላላውም የህዝብ መብት እንዲከበር ትግላችን ገና መቀጠል ያለበት መሆኑ ግልጽ ነው። የኢትዮጵያ ሴቶች መብት በትግላችን ይረጋገጥ። ጸረ ህዝቡ ጸረ ሴት አገዛዝ ይውደም። ድል ለኢትዮጵያውያን ሁሉ።
9 ወር በሆድ ተሸክማ ተጨንቃ ወልዳኝ በምታማ ጀርባዋ እስኪላጣት ላይ ከርማ ላይ ነጎደች የኔ ማማ። የሚያስፈቅሩ ጡት የሌለው አዞ ሽሩ የማይለው ለቅሶ ምግቡ ጠዋት ማታ ብሎ አሳደገኝ ልጄ በርታ። የኔ እናት ደጓ ከርታታዋ እምዬ ወላጅ ፈጣሪዋ ኧረ ወዴት ነው መኖሪያ? እናት ያላችሁ ተደሰቱ፣ ወገን ያላችሁ ተጫወቱ። እኔ ግን ገፊ ያልታደልኩት እምባ ብቻ ነው ያተረፍኩት። እስቲ ጥሩልኝ የምታውቋት ወይ ስትል ድንገት ብትሰሟት የኔ እናት ደጓ ከርታታዋ ኧረ ወዴት ነው መኖሪያዋ? የሰው የእንስሳ የአራዊት የዓለም ሁሉ ሰራዊት እናት ኖራለች መድኃኒት።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት። ሲወርድ ሲዋረድ የተቀበልነው አንድን ነገር፣ አንድን ጉዳይ ለመግለጽ የምንጠቀምበት ወግ አለንና በሱ ልጀምር። የፌጦ ብቅል፣ የብሳና ጌሾ፣ የተልባ አሻሮ፣ ይህን ጠምቆ ለማ የሰው ነገር ለማይሰማ። ሀገራችንን ከጥፋት፣ ህዝብን ከመከራና ከስደት ለመታደግ ከህዝብ መወለድና ራስን ለህዝብ መስጠትን ይጠይቃል። ከጥንት ከአጼው ስርዓት አንስቶ እስከ ዛሬ ማተሙን ሳይቀይር፣ ለሀገሩና ለወገኑ የገባውን ቃል ኪዳን ሳያጥፍ፣ በየቀበቱና በየሸርጓጡ ሸብረክ ሳይል፣ በየትግል ምዕራፎቹ አይከፈሉ መስዋዕትነቶችን እየከፈለ ህዝብ ሲራብ፣ ሲሰደድ፣ ሲፈናቀል፣ ሲገደል፣ ሲታሰር እየታመመ እየጮኸ እየታገለ ያለ ኢህአፓ ብቻ መሆኑን በድምጼ ድምጼን ከፍ አድርጌ በብዕሬ ቀለሙን አድምቄ እመሰክራለሁ። ይህን ቃሌን የማሰፍረው በተለያዩ ወቅቶች ደባ ፈጽመው በስነ ምግባር ቆሽሸው በተለያዩ ጊዜያት ከድርጅቱ ለተሰናበቱና በፈቃዳቸው ለወጡት አዛውንቶች ሳይሆን ኢህአፓን እየሰሙ ከተለያዩ ምንጮች በሚያገኟቸው ጽሑፎች ኢህአፓን እየተዋወቁ በወጣትነትና በጎልማሳነት እድሜ ውስጥ ለምትገኙት ነው። በእርግጠኝነት ኢህአፓን በተመለከተ ከተጻፉትና እናንተ በቀላሉ ልታገኟቸው ከምትችሉት ከግማሽ በላይ የሚሆኑት የኢህአፓን ማንነት የማይገልጹ ናቸው። ምሳሌ ላንሳ። ልማታዊው ንጉሳዊው ስርዓትን ገዝግዞ እንዲወድቅ በማድረጉ ለሀገር አንድነት የቆመው ደርግ የተባለው ወታደራዊ አገዛዝ ጥርሱን ነክሶ ለውድቀቱ በመዳረሱ ቀደም ሲል ይከሰስበት ከነበረው አንዱ ወያኔ የዛሬ 28 ዓመት ሚኒሊክ ቤተመንግስት ሲገባ ኢህአፓ በስልጣን ጥመኝነት ክስ ሳይሉት ስም ማጥፋት ይወርድበት እንደነበር ማስታወስ የግድ ይለኛል። ከጥንት አንስቶ እስከ ዛሬ ኢህአፓን በስልጣን ጥመኝነት እየከሰሱ ከሚገኙት አንዱ በፕሮፌሰርነትም ሆነ በእድሜ የሸመገሉ ሲሆኑ ግን ሁሌም አድሮ ቃሪያ እንዲሉ ያሉ ናቸው። እኚህ እድሜ ጠገብ ሽማግሌ በዚህ በዘረኛው የወያኔ የከፋፍለ ግዛ 28 ዓመት አገዛዝ ዘመን ውስጥ በቀጥታ አራት ድርጅቶች የመሰረቱ ሲሆን በእጅ አዙር በአማካሪነት የበርካቶቹ የወያኔ አገልጋይ የስም ተቃዋሚ ድርጅቶችን በማማከሩ እጃቸው እንዳለበት የሚታወቅ ነው። እኚሁ ሰውዬ የወያኔው ሰላይ የልደቱ አሳዳጊ እንደነበሩ ልብ ማለት ተገቢ ይሆናል። ማታ ማታም ከስብሐት ነጋና ከእንድሪያስ ጋር ውስኪ እየጨለጡ ይዶልቱ እንደነበር የአደባባይ ሚስጥር ነው። እኚሁ ለጉድ የተጎለቱ ፕሮፌሰር የቀይ ሽብር ወንጀለኞች ሲታሰሩ የኢህአፓ አባላትም ይታሰሩ የሚል ሙግት ማቅረባቸውን ታሪክ መዝግቦት ይገኛል። ኢህአፓን የስልጣን ጥመኛ የሚል ጭቃ የሚለጥፍበት ለምንድነው መጠየቅ ተገቢ ይመስለኛል። ጥያቄውን ለመመለስ የስልጣን ጥመኛ ባህሪያትን መዘርዘር ጠቃሚነት አለውና እሱን ላስቀድም። የስልጣን ጥመኛ የሚለው ሐረግ የሚያመላክተው ለስልጣን ብለው ለሆዳቸው ብለው ስልጣን ከጨበጠ አገዛዝ ጫማ ስር በመነጠፍ የስልጣን ፍርፋሪ የሚቀራመቱና ስልጣን ላይ ፊት ካሉ በኋላ የሕዝብን ሰብአዊ መብቶችና ዲሞክራሲያዊ መብቶችን በመግፈፍ የስልጣን እድሜያቸውን የሚያራዝሙትን የሚመለከት ነው። ኢህአፓ ከያኔ እስካሁን የሚያሰማቸው መፈክሮች በአጭሩ ሲቀመጡ ሰብአዊና ዲሞክራሲያዊ መብቶች በተግባር ይከበሩ፣ የሽግግር መንግስት ይቋቋም የሚሉ መሆናቸውን በአንክሮት ማየት ይገባል።
የሽግግር መንግስት የሚመሰረተው የዚች ሀገር ዕጣ ፋንታ በሚመለከታቸው የፖለቲካ ድርጅቶች፣ የመብት ተሟጋች ድርጅቶች፣ የሙያ ማህበራት የተውጣጡ ሲሆን ይህ ማለት ጊዜያዊ ህዝባዊ መንግስት ማለት ነው። ይህንን መፈክር ለዘመናት ኢሃፓ በማስተጋባቱ የኢሃፓ መፈክር ሲባል የሚሰማ ሲሆን የሽግግር መንግስት ማለትንም የኢሃፓ መንግስት ተደርጎ እንዲታይ ለማድረግ ውስጥ ውስጡን ቱሪናፋ ሲናፈስ እየሰማን ነው። እንዲህ አይነቱ አባባል በ1997 ዓመተ ምህረት የተለያዩ የፖለቲካ ድርጅቶችን ያካተተው የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት እንደተመሰረተ ከኢሃፓ ውጪ የነበሩት ድርጅቶች ኢሃፓ እያሽከረከራቸው ነው የሚል ዘመቻ በመንዛት ህብረቱን ለማፍረስ የተናፈሱ ወሬዎችን ማስታወስ ያስፈልጋል። ከዚህ በመነሳት የሽግግር መንግስት ምስረታ በዘረኛው አገዛዝና በአብዛኛው ተቃዋሚ በሚባሉ ድርጅቶች የሚፈራውና የሚገፋው ኢሃፓ በመንግስትነት የመሳተፍ እድሉን ካገኘ ስልጣን ሊይዝ ይችላል ከሚል ከንቱ ስጋት የመነጨ ሊሆን እንደሚችል መጠራጠር ተገቢ ይመስለኛል። ለዚህም ነው የሽግግር መንግስት ጥያቄን ብዙዎች ተቃዋሚ ተብዬ ድርጅቶች እንኳንስ ጥያቄውን ሊያነሱት እንዲነሳም የማይፈልጉት። ኢሃፓ ለዘመናት የታገለው በቀላሉ ለማስረዳት በወስላታ መንገድ ስልጣን ለመጨበጥ ሳይሆን የኢትዮጵያ ሕዝብ ዲሞክራሲያዊ መብቱን ተጎናጽፎ የራሱን የህዝብ መንግስት እንዲመሰርት ለመብቃት ነው። ተደጋግሞ እንደተገለጸው የህዝብ መንግስት መመስረት የኢሃፓ ድል የኢትዮጵያ ሕዝብ ድል ነው። ኢሃፓ የህዝብን ውሳኔ አክብሮ ይቀበላል። ህዝብ ከመረጠው ያገለግላል። የህዝብን ድምጽ ካላገኘ ህልውናውን ጠብቆ ለሀገር ሉዓላዊነትና ለህዝብ ነጻነት ትግሉን ይቀጥላል። እስኪ የኢሃፓ ድረገጽን ክፈቱና አረካ፣ በደኖ፣ አርባ ጉጉ፣ አሶሳ፣ አዲስ አበባ አንዋር መስጊድ፣ ጎንደር እንዳባ ኢየሱስ፣ አዲስ አበባ በየጎዳናው በቅርቡ በደብረ ዘይት፣ በሻሸመኔ፣ በአርሲ፣ በሐረር፣ በጌዲዮ፣ በአዋሳ፣ በአምቦ፣ በጉደር፣ በአፋር፣ በጊምቢ ወዘተ የፈሰሰውን የህዝብ ደም ከጉራ ፈርዳ፣ ከወለጋ፣ ከአሶሳ፣ ከጉሙዝ ህዝብ ሲፈናቀል ድምጹን በማሰማት እየደጋገመ ማውገዙን ታረጋግጣላችሁ። ለኢሃፓ ስጋው ሀገሩ ኢትዮጵያ፣ ደሙ የኢትዮጵያ ህዝብ መሆኑን አሳምሬ መናገር እወዳለሁ። የኢትዮጵያ ህልውና ከመቼውም ጊዜ የከፋ ጥቁር ድባብ እያንዣበበበት መሆኑን ማስተዋል ተገቢ ነው። ይህን ሁኔታ ታግለን ማክሸፍ አለብን። የወቅቱ ጥያቄ ሀገርን ለማዳን ምን መደረግ አለበት የሚል ነው። መልሱ ከስደት ከመከራ ለመዳን በኢሃፓ አመራር እየተደራጀን የሀገር አፍራሾችን ሴራ ማክሸፍና መስበር እንችላለንና ኢህአፓን እየፈለግን እንሰባሰብ የሚል ጥሬን ማስተላለፍ እወዳለሁ ሲሉ ደብዳቤያቸውን ያደረሱን አቶ ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ሰላም ለውድ በኢህአፓ ለሚዘጋጀው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የደብዳቤዎች አምድ አዘጋጆች እንዲሁም አድማጮች በሙሉ እንኳን ሳምንቱን በሰላም ቆያችሁ። ወደ ሰሜኑ የሀገራችን ክልል በአማራው አካባቢ ኢትዮጵያዊነት ሱስ ነው በማለት ሰበካ ሲያካሂድ የነበረው ለማ መገርሳ ለኢትዮጵያም ሆነ ለመላው ጥቁር ሕዝቦች የነጻነት ምልክትና የድል ጮራ የነበረውን የአድዋ ድል 123ኛ ዓመት በዓል ከሚከበርበት ከኢትዮጵያ ዋና ከተማ ከአዲስ አበባ በሚኒሶታ የተከፈተውን ቆንስላ ጽሕፈት ቤት መርቆ በመክፈት ሰበብ በበዓሉ ላለመገኘት ከኢትዮጵያ ወደ አሜሪካ መጣ። የቆንስላ ጽሕፈት ቤቱን መርቆ መክፈት በውጭ ጉዳይ ሚኒስቴር ስር በሚገኘው በአሜሪካ በዋሽንግተን ዲሲ የሚገኘው የኤምባሲው ጽሕፈት ቤት መሆን ሲገባው የለማ መገርሳ የኦሮሚያ ክልል ፕሬዝዳንት የሆነበት ምክንያት አነጋጋሪ ነው። ከሱ ጋርም የውጭ ጉዳይ ሚኒስቴር ምክትል ዴኤታም ነበረች። ለምን እሷ መርቃ እንድትከፍት ያልተደረገበት ምክንያት ግልጽ አይደለም። የአድዋ ድል በዓል በሁሉም የአገሪቱ ክልሎች በተለይም በኦሮሚያ ለአድዋ ድል ከፍተኛ መስዋዕትነት ከከፈለው የኦሮሞ ኢትዮጵያ ሕዝብ ውስጥ ያለ ሕዝብ ውክልና ወያኔ ጠፍጥፎ የመሰረተው ተለጣፊ ድርጅት ኦህዴድ ለ28 ዓመታት በወያኔ በኩል ሲሰጥ በነበረው ትዕዛዝና በድርጅቱም ውስጥ ባሉ ጠባቦች ኦነግ በተባለው ዘረኛ ድርጅትና ባለሜንጫዎች ዘረኛ ቅስቀሳ ምክንያት በክልሉ የሚገኘው ወጣት ትውልድ ስለ ሀገራቸው ኢትዮጵያ ታሪክና ቅርስ፣ ስለ ሕዝቦቿም አንድነት እውነተኛ መረጃ እንዳያገኝ በማድረግ የሐሰት ታሪክ በመፈብረክ የአድዋ ድል ታሪክንና የድል በዓሉ በክልሉ እንዳይከበር ሲያደርጉ ቆይተዋል። ዛሬም በኢትዮጵያ የፖለቲካ መድረክ የሕዝብን ልብ የሚነካ ንግግር በተግባር ግን ጸረ ሕዝብ ድርጊት እየፈጸሙ ያሉት አብይ አህመድ ስንኖር ኢትዮጵያዊ ስንሞትም ኢትዮጵያዊ እንሆናለን፣ ለማ መገርሳ ኢትዮጵያዊነት ሱስ ነው ሲሉ በቃላት ደረጃ ሲናገሩ የነበሩት በዓሉን በአዲስ አበባና በኦሮሚያ ክልል ከሕዝብ ጋር በመሆን ማክበር ሲገባቸው በተለያዩ ምክንያት በመፍጠር በበዓሉ ሊገኙ አልቻሉም። ለማ መገርሳ ቅዳሜ የካቲት 23 ቀን 2011 ዓመተ ምህረት የቆንስላውን ጽሕፈት ቤት ጠዋት ከፍቶ ከሰዓት በኋላ ከ8 ሰዓት እስከ 12 ሰዓት በሴንትራል ሁለተኛ ደረጃ ትምህርት ቤት የስብሰባ አዳራሽ በተለያዩ የአድዋን ገድል የሚገልጹ ዝግጅቶች ከሺህ በላይ የሚሆኑ ኢትዮጵያውያን በተገኙበት በተከበረው የድል በዓል ላይ ሳይገኝ ቀርቷል። እውነቱ ብላታ ዳዲ የተባለ የቆንስላው ጽሕፈት ቤት ኃላፊ የአድዋ ድል የሚከበርበት ቦታ ተገኝቶ ለቆንስላው ጽሕፈት ቤት መከፈት የኦሮሞ ማህበረሰብ በሚኒሶታ፣ የሶማሌ ማህበረሰብ በሚኒሶታ፣ የኢትዮጵያ ማህበረሰብ በሚኒሶታ ላደረጉት አስተዋጽኦ ምስጋና አቅርቦ ለወደፊቱም እርዳታችሁ እንዳይለየን በማለት ንግግር አድርጓል። የንግግሩ በሚኒሶታ ጠቅላይ ግዛት የአሜሪካ መንግስት መንግስታዊ ያልሆኑ ድርጅቶች ሲመሰረቱ ግዴታ ውስጥ የሚያስገባውን ከፖለቲካና ከሃይማኖት ነጻ የመሆንን ጉዳይ ጥያቄ ውስጥ የሚከት መሆኑን ከግምት ውስጥ ያላስገባና እንዲሁም በአሜሪካ ሕግ መሰረት የተመሰረቱ የተለያዩ ድርጅቶች ለሌላ የውጭ ሀገር መንግስት አገልግሎት መስጠት ወንጀል መሆኑን ከግንዛቤ ያላስገባ ነው። ግለሰቡ ከአዳራሹ ብዙም ሳይቆይ በአብዛኛው ከአንድ ብሔር ተወላጆች ታጅቦ ወጥቷል። በወቅቱ ለኢትዮጵያ ማህበረሰብ የገንዘብ ድጎማ ለማድረግ ለጨረታ ቀርቦ የነበረው የአጼ ምኒልክ ፎቶግራፍ ሲያጫርቱ የነበሩት ዲያቆን ለህዝቡ ዛሬ የምናከብረው የአድዋ በዓል አጼ ምኒልክ የኢትዮጵያን አንድነት አስተባብረው ጣሊያንን በአድዋ ላይ ድል ያደረጉበት ነው። ቀደም ብለው የቆንስላው ጽሕፈት ቤት ኃላፊ ሆነው የተመደቡ ግለሰብ እንደ 27 ዓመቱ ኢትዮጵያውያን የኦሮሞ ማህበረሰብ፣ የሶማሌ፣ የጋምቤላ የሚከፋፍለው ንግግርና ድርጊት አንፈልግም። የምንፈልገው አንድ የኢትዮጵያ ማህበረሰብ ነው። ይህን ቅሬታችንን ከግለሰቡ ጋር ግንኙነት ያላችሁ ንገሩ ሲል ሌላው ህዝብ ድጋፉን በጭብጨባ ገልጿል። የሁለቱም በአድዋ ድል ላለመገኘት ወስነው ወደ ውጭ ሀገር የሄዱበት ዋናው ምክንያት የአጼ ምኒልክ ስም በሚነሳበትና የጥቁር ህዝቦች ታላቅነትና ኢትዮጵያ በዚህ ጦርነት ያሳየችው ታላቅ ገድልን በሚመለከት የሚሰጠው መግለጫ መስማት የራስ ምታት ስለሆነባቸው ነው። እኛም አውቀናል። ካሁን በኋላ የኢትዮጵያን ህዝብ አስመሳይ ወሬ ማታለል አትችሉም። ማንነታችሁ ተጋልጧል። ዛሬ በ21ኛው ክፍለ ዘመን ኦነግ በሜንጫ ህዝብን በሻሸመኔ፣ በቡራዩ፣ በለገጣፎ፣ በኮልፌ ቀራኒዮ ወዘተ የሚገድሉ ዘረኞች መፈጠራቸው ነው የሚገርመው። አፈጮሌው ሹምና ለማ መገርሳ ህዝብን በሚፈልገው ቃላት በማጭበርበር በተግባር ግን በኢትዮጵያና በህዝቧ ላይ ዘምተዋል። የኢትዮጵያ ህዝብ የእነዚህን የውጭ ኃይል ተላላኪዎችን ጸረ ህዝብ ኃይሎችን ማለትም የኦነግን፣ የአብይና ለማ መገርሳን፣ የሌሎችን ለውጭ ሀገር መንግስታት የሚያገለግሉ ሰላይ ቅጥረኞችን የውሸት አስመሳይ ዲስኩራቸውን ማዳመጡን በመተው ህብረቱን ለማጠናከር ታግሎ ማስወገድ ይገባል። ጊዜያዊ ህዝባዊ የሽግግር መንግስት ይቋቋም ሲሉ ሰርዶ ቶላ ከሚኒሶታ ደብዳቤያቸውን አጠናቀዋል።
የተከበራችሁ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች፣ ካለሁበት ሆኜ ሰላምታዬ ይድረሳችሁ እያልኩኝ ይህንን መልእክቴን ታደርሱልኝ ዘንድ ልኬላችኋለሁ። ኢትዮጵያ ሀገራችን በከፍተኛ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ቀውስ ውስጥ መዘፈቋ ዛሬ ክርክር የሚከፈትበት ወይም ጥያቄ የሚነሳበት ጉዳይ አይደለም። ለ28 ዓመታት ከደቡብ አፍሪካው የአፓርታይድ አገዛዝ ልዩነት የማይታይበት ዘረኛ አገዛዝ በሀገራችን ተንሰራፍቷል። ወያኔ ኢህአዴግ ኢትዮጵያውያንን በቋንቋ ከፋፍሎ ኢትዮጵያዊነት እንዲዳከም የሚቻለውን ሁሉ አድርጓል። በባህል፣ በኢኮኖሚ፣ በሃይማኖት፣ በታሪክ የተሳሰሩ ዜጎቿን በጥላቻ እንዲተያዩ ማድረግ የስልጣን ህልውና መጠበቂያ መሳሪያ በመሆኑ በህዝቡ ውስጥ የዘራው መርዘኛና ከፋፋይ ሴራ ክልሉን እንጂ ኢትዮጵያን የሚመለከትበት የፖለቲካ አተያዩ የተጣመመ እንዲሆን ተግቶ ሰርቷል። የማይስማማና የማይደማመጥ ትውልድ ፈጥሯል። በመንጋ የሚጓዝ፣ በመንጋ የሚያስብ፣ በመንጋ የውሸት ታሪክ የተንበረከከ ትውልድ ፈጥረውልናል ቢባል ስህተት አይሆንም። ዘረኝነት በኢትዮጵያ ሀገራችን በዜጎቿ ላይ ማድረስና ማድረግ የሚቻለውን አስከፊ ገጽታዎችን ሁሉ አላብሶናል። ይህንን ደግሞ በአይናችን ተመልክተናል። በተግባርም የዘረኝነት አስከፊ መልኮች ሁሉን አይተናል። እነዚህ ዘረኞች በህሊናቸው ሳይሆን በስሜት እየተነዱ፣ በእውነትና በእውቀት ሳይሆን በውሸትና በድንቁርና እየጋለቡ የሀገራችንና የሕዝባችን መልካም ገጽታዎችን አጥፍተዋል። ዘረኞች የግል ጥቅም እንጂ የሕዝብ ጥቅም አይታያቸውም። ዘረኞች ጎጥ እንጂ ሀገር አያውቁም። ዘረኞች ሉዓላዊ ሀገርን ማዳከም እንጂ ጥንካሬውን አይፈልጉትም። በሕዝብ ውስጥ ጥላቻን መርጨት እንጂ ፍቅር ማስተማርን መማርን አያውቁበትም። ፍቅር የመገነጣጠል አባዜያቸው ማርከሻ መሆኑን ጠንቅቀው ያውቁታልና። ዘረኝነት ፋሽስታዊ የሆነ ጨካኝ አገዛዝ መሆኑ ብቻ ሳይሆን ጸረ ሀገር፣ ጸረ ሕዝብ፣ ጸረ ዲሞክራሲና ጸረ ሰላም መሆኑን ዛሬ በኢትዮጵያ ቁልጭ ብሎ ይታያል። ወያኔዎችና አጫፋሪዎቻቸው ኢኮኖሚውንም እንደ ፖለቲካው ከቀውስ ውስጥ ከተውታል። በብቸኝነት ተቆጣጥረውታል። በቡድን ዘርፈውታል። ለባዕዳን አጋሮቻቸው ሳይቀር በር ከፍተው አዘርፈውታል። በእነዚህና መሰል የዝርፊያ ተግባራት የሀገራችን ኢኮኖሚ በቀላሉ መመለስ ከማይቻልበት ቀውስ ውስጥ ገብቷል። የሀገራችን ኢኮኖሚ ዛሬ በውጭ ምንዛሪ እጥረት ተቀፍድዷል። የገቢና የውጭ ንግድ ሚዛን ተዛብቷል። ትውልድ ከፍሎ ሊወጣው የማይችለው ዕዳ በሀገራችን ላይ ተከምሯል። የግሽበት መጠን ወያኔ ዛሬ እየቀነጨበ እንደሚነግረን ሳይሆን በየቀኑ እያሻቀበ ይገኛል። የሀብት ክፍል መጠን በወያኔ ሰራሽ ባለ ሀብቶችና በብዙሃኑ ኢትዮጵያውያን መካከል ያለውን ልዩነት የሰማይና የምድር ያህል አራርቆታል። የሰብአዊ ሀብታችን ላይ የደረሰው ጎጂ ገጽታ ይህ ነው ወይም ከእስከ ነው ብሎ ማስቀመጥ አይቻልም። የትውልድ መግደያ የትምህርት ፖሊሲ በመንግስት ደረጃ ተቀርጾ እንዲተገበር በግዳጅ በተጣለበት የትምህርት ስርዓት ችግር ፈጣሪ እንጂ ችግር ፈቺ ትውልድ መፍጠር እንደማይቻል ከኢትዮጵያ የትምህርት ስርዓት የተሻለ ማረጋገጫ ማግኘት አይቻልም። የሀገር ባለቤትነት መብቱ ከተገፈፈ ዜጋ የሚጠበቀው ሀገር ጠሊታ እንዲሆን መሆኑን ያወቁት ወያኔዎችና ጀሌዎቻቸው በዚህም ላይ ተግተው ሰርተዋል። አንዳንድ የዋህ ዜጎች ስርዓት የፈጠረውን የድህነት መጠን ማባባስን በውል ባለመረዳት ኢትዮጵያ ሀገራቸውን እስከ መጥላት ደርሰዋል ቢባል ስህተት አይሆንም። እርግጥ ነው የኢትዮጵያ መበጣጠስና መዳከምን ለሚሹ ወያኔዎችና ሌሎች ጽንፈኞች የሚፈለገው ይኸው ነው። ከዚህ ሀገርና ሕዝብን ለድህነት ለውርደት የዳረገ ስርዓትን ይጠሏል፣ ይጠየፋል፣ ይታገሏል እንጂ እንዴት ተደርጎ እምዬ ኢትዮጵያን ይጠሏል? እግረ መንገዴን አጽንኦት ሰጥቼ የምለግሰው ምክሬ ነው። የኢትዮጵያ ፖለቲካዊም ሆኑ ኢኮኖሚያዊ ቀውሶች ሁሉ ወያኔ ሰራሾች እንጂ በተፈጥሮ ያገኘናቸው መርገምቶቻችን አይደሉም። ይህንን በውል ያጤነው የተረዳው የኢትዮጵያ ሕዝብ ዳር እስከ ዳር ትግሉን አቀጣጥሏል። ወያኔን ከነግሳንግሱ ከስልጣን እንዲወገድ የህዝብ ስልጣን ወደ ባለቤቱ ህዝብ እንዲመለስ አምርሮ ታግሏል። ለ27 ዓመታት በህዝብና በሀገር ላይ የደረሰው ጭፍጨፋ፣ ዝርፊያና የሰብአዊ መብት ጥሰቶች ሁሉ ተዳምረው የህዝብ ቁጣን ቀሰቀሱ። ህዝቡም በወያኔ ላይ ጥላቻ ወደማይታረቅ ቅራኔ ተለወጠ። ወያኔ የህዝብ ትግልን ለመቀልበስ መቅበዝበዙን ተያያዘው። ኢትዮጵያን የሚሰብኩ በተግባር ግን ኢትዮጵያን የሚያፈራርሱ ህዝቧን የሚበታትኑ የለውጥ ሐዋርያዎች ነን ባዮች ወያኔና አሜሪካኖች ተመሳጥረው በጫንቃችን ላይ ወረወሩብን። እውነትም ለውጥ መጣልን ይሉ የነበሩ ወገኖች ቁጥራቸው ቀላል የሚባል አልነበረም። አዲሶቹ ሹሞች ዳግማዊ ወያኔዎች እንጂ የለውጥ ሐዋርያዎች አይደሉም፣ ነብዮች አይደሉም ሲባሉ መስማት የተሳናቸው በየጎዳናው በየአደባባዩ ካልተነጠፍንላቸው የሚሉ የፖለቲካ ደላሎችንም ቤታቸው ይቁጠራቸው። ግን እኮ እነዚህ ሹሞች ተብዬዎች ወያኔ ኢህአዴግን ልንጠግን እንጂ ልንለውጥ አልመጣንም ብለውን ነበር። ርዕዮተ ዓለማችንም የ27 ዓመታቱ የኢትዮጵያ መግደያ የህዝቧን መዝረፊያ የነበረው ልማታዊ መንግስት እንጂ ሌላ ሊሆን አይችልም ብለዋል። የምንመራበት የምንተዳደርበት የወያኔ ህግ አራዊት ነው ማለታቸውን የሚነግረን ነገር ቢኖር ወያኔነታቸውን እንጂ ኢትዮጵያዊነታቸውንና ለኢትዮጵያ አንድነት መቆማቸውን አልነበረም። የተግባር እንቅስቃሴያቸውም እየነገረን ያለው ዘረኝነታቸውን ነው። የወያኔ ኢህአዴግ ጠባቦችና ጽንፈኞች በኦህዴድና ኦነግ ጠባቦች ለወጧቸው እንጂ እነሱ እንደሚሉት በሀገራችን ለውጥ አልተደረገም። ለ27 ዓመታት በጫንቃችን ላይ የተጫነው ዘረኝነት ለአዲሶቹ ሹሞችም በዙሪያቸው ለተሰለፉ ጽንፈኞችም ዛሬ ገዢ አስተሳሰባቸው ነው። ዛሬም እየተቀነቀነ ነው። ይባስ ተብሎም ወደ አዲስ አበባ ሰተት ብሎ እየገባ ነው። ከእሳቱ ወደ ረመጡ ይሏል። የዚህ አይነቱ ያረጀውን ዘረኛ ቡድን በአዲሶቹ ሹሞች ብሔር የበላይነት መተካት ሆኗል። እርግጥ ነው በዘረኞችና ጠባቦች ከቀውስ የገባ ፖለቲካዊ፣ ኢኮኖሚያዊና ሀገራዊ ቀውስ መፍታት የሚቻለው እሾህን በሾህ እንደሚሉት አይነት አካሄድ ሊሆን እንደማይችል የሚማር ካለ ትልቅ ትምህርት እየተገኘ ነው። ዘረኝነትንና ጠባብነትን ማሸነፍ የሚቻለው በኢትዮጵያ አንድነትና በሕዝቦቹ አብሮነት ላይ መሰረቱን የጣለ ዲሞክራሲያዊ ስርዓት እውን መሆን ብቻ ነው። እንተባበር፣ እንታገል፣ ሁሉንም ጠላቶቻችንን እናሸንፋቸዋለን። ደረጀ ጋሻው፣ ደብረ ብርሃን።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንዲሁም የፕሮግራሙ አድማጮች የከበረ ሰላምታዬን ለሁላችሁም አቀርባለሁ። የቀድሞ ታሪኩን ሳይመረምርና ሳይረዳ በዛሬ እሰጥ አገባ የውሸት ታሪክ አይሉት ልቦለድ ላይ ብቻ የሚያጠነጥን ሳያውቅ አውቃለሁ ባይ ከሕፃን ጋር ይመሳሰላል ብለው የሚደመድሙ ሰዎች ወደውን አይደለም። የዕድሜ ሕፃንነትን ማራከሳቸው አይደለም። በአስተሳሰባቸውና የሀገራቸውን ጉዳይ የሚመለከቱበት አተያየታቸው ወደ ታች ወርዶ እንደፈለገው ከሚናገር ሕፃን ጋር የሚመሳሰል ሐሳብ አይሉት መላ አራማጅ ወገኖችን የታዘቡበት እይታቸው ነው። ከ40 ዓመታት በፊት ኢትዮጵያ ምን ትመስል ነበር? ኢትዮጵያ ከ40 ዓመታት በኋላስ ወዴት ሄደች? ወረደች ወይስ ከፍታ አገኘች? ክብሯና ሞገሷ እየጎለበተና እየጠነከረ መጣ ወይስ ወደ ውርደት አሽቆለቆለ? የትኞቹ ቡድኖች የኢትዮጵያን ከፍታ አወረዱት? ታሪኳንስ እነማን አኮሰሙት? የትኞቹስ ኢትዮጵያንና ወገኔን ብለው በጨካኞች ተጨፈጨፉላት? የትኞቹስ ኢትዮጵያዊ ታሪኬን፣ ባህሌን፣ ኢትዮጵያዊ አንድነቴንና አብሮነቴን ብለው በዘረኞችና ጽንፈኞች ተጨፈጨፉ? ወዘተ ብሎ መጠየቅ የትላንትናውንና የዛሬውን ታሪካችንን በውል ለማጤንና ለመረዳት ይጠቅማል ባይ ነኝ። አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክን የመሳሰሉ የኢትዮጵያ መሪዎች ለዛሬዋ ኢትዮጵያ ሕልውና የከፈሉትን መስዋዕትነት ማንም ምንም ይበል፣ ማንም ምንም ይጻፍ በግሌ የምኮራበት የማከብረው የኢትዮጵያ ታሪክ አሻራዎቻችን ናቸው። እነዚህ ገዢዎች ለኢትዮጵያ የግዛት አንድነት መከበር ላይ የነበራቸው ቀናኢነት እንዳለ ሆኖ ፈጸሟቸው የሚባሉ ስህተቶች ቢኖሩ እንኳ መለካት ያለባቸው ከዛሬ ላይ ሆኖ በዛሬ የኢትዮጵያና የዓለም ሁኔታ አንጻር ሳይሆን በነበሩበት ዘመንና በነበራቸው ብልሃትና እውቀት ላይ ብቻ መሆን አለበት። አጼ ምኒልክን ከነዚህ መሪዎቻችን ላብነት ላንሳቸው። አጼ ምኒልክ ኢትዮጵያን ሲመሩ በርካታ መልካም የሚባሉና ጎልተው የሚታዩ የመሪነት ጥንካሬዎች ነበራቸው። ከአጼ ምኒልክ በኋላ ወደ ስልጣን ከመጡ ዘውደኛ ገዢዎች፣ ከወታደራዊ ፋሽስቶችና ከዘመኑ ዘረኞች ጋር ሲነጻጸሩ ምጡቅ እንደነበሩ መካድ በግሌ ትልቅ ስህተት ነው ባይ ነኝ። የአጼ ምኒልክን ጀግና ወዳጅነት፣ አክባሪነትና ተንከባካቢነት በርካታ ወገኖች አውርተው አይጠግቡላቸውም። ለዚህ ተግባራቸው ባሉላ አባነጋና የጅማው አባ ጅፋር ላይ ያሳዩትን አጋርነትና ወንድምነት መሰረት ያደረገ አያያዛቸውን ለአብነት ያነሳሉ። ጀግና ሀገር ለጥቃት ስትጋለጥ ጀግና አንድ የሀገር ቀዳዳን ይሸፍናልና መከበር አለበት የሚል ጽኑ እምነታቸውን ያደንቁላቸዋል። እውነት ነው። መደረግ ያለበትም ትልቅ የመሪነት ድርሻ ነው። ጀግናን ማክበር፣ ለጀግንነትና ጀግኖች ዕውቅና መስጠት ደብዛው የጠፋው ከአጼ ምኒልክ በኋላ ለስልጣን የበቁት በንጉሳዊው አገዛዝ በፋሽስታዊው ደርግ እንዲሁም በዘመኑ ዘረኛ ገዢዎቻችን መሆኑን ድምር ውጤቱ በዛሬው ኢትዮጵያ በገሃድ እየተስተዋለ ነው። የንጉሱ አገዛዝ ከኢጣሊያ ወረራ በኋላ ወደ አገር ሲገቡ ጀግኖችን ወደ ዳር እየገፈተሩ ለነጮች ያደሩ ባንዳዎችን ሰልጥነዋል በሚል በዙሪያቸው አሰባሰቡ። እንደ በላይ ዘለቀና ታከለ ወልደ ሐዋርያት የመሳሰሉትንም አስገደሉ። በዚህም ባንዳዎችን አከበሩ፣ ጀግኖችን አዋረዱ። ከንጉሱ አገዛዝ ቀጥሎ ወደ ስልጣን የመጣው ፋሽስታዊ ደርግም ጀግና ጠሊታ እንደነበር አንድ ጀግና ትውልድ መምተርና መጨፍጨፍ ሳያበቃ በመጨረሻም በፈጃቸው ምርጥ ጀነራሎች ባህሪውን አስመስክሯል። የዘመኑ ዘረኞችም ያገዛዝ ምርኩዛቸው የቆመው በጥላቻ ፖለቲካ አራማጅነታቸው ብቻ የተገደበ አልነበረም። በትግራይ በኢጣሊያ ወረራ ወቅት ለሀገራቸው ነጻነት የተዋደቁትንና ኢትዮጵያዊ ጀግኖችን በትግራይ ፈጅተዋል። ወደ ወልቃይት ከዚያም ወደ እንደርታ ሲሸጋገሩም እይታቸውና የጥፋት ተግባራቸው በእነዚህ ወገኖች ላይ ያነጣጠረ እንደነበር ዛሬ አሌ የሚባል ጉዳይ አይደለም። ውድ ፍኖታዎች፣ ዛሬም ጀግናን ማንኳሰስ፣ ጀግናን ማዋረድ፣ ለጀግኖች ተገቢ ቦታቸውንና እውቅና ያለመስጠት አባዜ እንደተጠናወተን መሆኑ የማውቅና የምረዳ በሆንም ከሰሞኑ የምመለከታቸው ሁኔታዎች ይህችን ደብዳቤ ለመሞነጫጨር እንደ መንስኤ ሆነኝ። በየካቲት 16 ቀን 2011 በአንዱ የወያኔ ኢህአዴግ ቴሌቪዥን ጣቢያ በሀገር ቤት ያሉ ተቃዋሚዎች የጋራ መግባቢያ ሰነዳቸው ላይ ውይይት አካሄዱ የሚል ዜና በጆሮዬ ሰማሁ። ከዚያም እንደተለመደው ግብና ዓላማ መምቻ የሆኑት ሐሳቦችን ቀንጨብ ቀንጨብ እያደረጉ ማስደመጥ ጀመሩ። አራት የሚደርሱ የውይይት ጽሑፎች በተለያዩ ሰዎች መቅረባቸው ተነገረ። ከጽሑፉ አቅራቢዎች ውስጥ በዶክተር በየነ ጴጥሮስ የቀረበው ጽሑፍ የዘመናችን የዩኒቨርሲቲ ተማሪዎች ከ1960ዎቹ የተማሪዎች እንቅስቃሴ ትግል ልምድና ትምህርት ይውሰዱ የሚል ይዘት ያለው ጽሑፍ እንደቀረበ በቅንጫቢው ተዘገበልን። የይዘቱን ዝርዝር ነጥቦች እስከ መጨረሻው መስማት እድል ባይኖረኝም በቅንጫቢነት የቀረበው ሐሳብና ይዘቱን ወድጄዋለሁ። ለዚህ ደብዳቤ መነሻ የሆነኝ ግን ከውይይቱ ተሳታፊዎች የተነገረውና በሕዝብ እንዲደመጥ የተፈለገው ተናጋሪ ሐሳብ ነው። ሰውየው በ30ዎቹ ዕድሜ ውስጥ እንዳለ እርግጠኛ ባልሆንም እገምታለሁ። ሰውየው በጥያቄ መልክ ያቀረበውን እንዳለ ላቅርበው። እኔ የተማሪዎች እንቅስቃሴ ዴሞክራሲን ያውቃል የሚል እምነት የለኝም። ምናልባት አንብቦ ሊሆን ይችላል። ስለ ዴሞክራሲ ያውቃል ብሎ ለመናገር ግን ድፍረቱ የለኝም ሲል አዳመጥኩ። ታዲያ እንደዚህ አይነቱን እንቶ ፈንቶ ድምዳሜን ምን ይሉታል? እንግዲህ በዚያ ውይይት ላይ በተሳታፊነት የተገኙት ሁሉ የፖለቲካ ድርጅት መሪዎች ነን ባይ መሆናቸውም ይገባኛል። ለአንድ ፖለቲከኛ ደግሞ ስለቀደሙ የሀገር ታሪኮች፣ ስለቀደሙ ትውልዶች፣ ስለ ሕዝቡ ባህሎችና ወጎች መረዳትና ማወቅም በቅድመ ሁኔታነት የሚቀመጡ አቅጣጫዎች ናቸው። የቀድሞ የሀገሩንና የሕዝቡን ታሪኮች በሚገባ ሳይረዳና ሳይገነዘብ የዛሬውን ብቻ የሚል ከሆነ አስተሳሰቡና አተያዩ ሁሉ በሕፃንነት ያስመድበዋል የሚባለውም ለዚህ ነው። ስለ 1960ዎቹ ትውልዶች በሚገባ ለመረዳትና ከተሳሳተ ድምዳሜ ላለመድረስ ስለ ትውልዱ ዝርዝር ሁኔታዎች መረዳት ይገባል። ለዚህ ወገኔና መሰሎቹ የምመክረው ነገር ቢኖር እያንዳንዱ ትውልድ የራሱ የሆነ ዝብርቅርቅነት የሚታይበት መሆኑን በቅድሚያ መረዳት ይገባል። የስልሳዎቹ ትውልድም ብዙ ዝብርቅርቅ ያሉ ፖለቲካና ኢኮኖሚያዊ አተያየቶች የነበሩት መሆኑን መረዳት ያስፈልጋል። እንደ ሻዕቢያ፣ ወያኔ፣ ኦነግ ወዘተ ጽንፈኛና ጠባብነት የተጠናወታቸው የዚያ ትውልድ አባል ሳይሆኑ ክፋዮች ነበሩ። የራሳቸውን ጽንፈኝነትና ዘረኝነት አቋማቸውን ይዘው በጸረ ኢትዮጵያዊነት የተሰለፉና አገርና ሕዝብን የበደሉና የጎዱ ቡድኖች ናቸው። እንደ መኢሶን፣ ኢጫት፣ ወዝሊግ፣ ሰደድ ወዘተ ደግሞ ለፋሽስቶች በደጋፊነትና በአጋርነት በማገልገል ከደርግ ጉልበት ላይ የወደቁ ባንዶች ናቸው። ተንበርካኪዎች፣ ምንደኞች ነበሩ። የሕዝብ ትግል አምካኞችም ነበሩ። ከዚህ ላይ መኢሶን ከፋሽስታዊ ደርግ ጉያ ገብቶ ትግሉን ማምከን ብቻ ሳይሆን የጠባቦችና ጽንፈኞች የህቡዕ ድርጅትም ነበር የሚል የግል እምነት አለኝ። የዚያ ትውልድ ሶስተኛው ክፋይ ኢህአፓ ዙሪያ ተሰልፎ ለዴሞክራሲ ስርዓት እውን መሆን ከፍተኛ ትግል አካሂዶ ይቀረህ የማይባል መስዋዕትነት ከፍሏል። ይህ የኢህአፓ ትውልድ መታገያ ጥያቄዎቹ መሬት ላራሹ፣ ዴሞክራሲያዊ መብቶች ያለ ገደብ ይከበሩ፣ የህግ በላይነት ይረጋገጥ፣ የብሔር ብሔረሰቦችና ሃይማኖት እኩልነት ይረጋገጥ የሚሉ እንደነበሩ ጠላትም ታሪክም ትግልም የማይክዳቸው እውነቶች ናቸው።
እነዚህ የህዝብ ጥያቄዎች ከ40 ዓመታት በላይ በስልጣን የባጁ ፋሽስቶችና ዘረኞች ሊመልሷቸው ባለመቻላቸው ዛሬም የህዝብ ጥያቄዎች እንደሆኑ ናቸው። የዘረኞቹም የፋሽስቶቹም የባንዳዎቹም ዛሬ በኢትዮጵያ ውስጥ ከስመዋል። ተደማጭነት የላቸውም። ለምን ከሰሙ፣ ለምንስ እየተጠሉ መጡ የሚል ጥያቄ ማንሳቱ ተገቢ ይሆናል። መልሱ እነዚህ ቡድኖች በቀጥታ ጸረ ዴሞክራሲ፣ ጸረ አገር፣ ጸረ ህዝብና ጸረ ሰላም በመሆናቸው መሆኑን ለመናገርና ከድምዳሜ ለመድረስ ነብይነትን አይጠይቅም። የኢህአፓው ትውልድ ጥያቄዎች መሰረታቸው ህዝባዊነት አለው። የሀገርን ህልውና አስጠባቂዎች ናቸው። በዜጎች መካከል እኩልነት ማስፈኛ መሳሪያዎችም ናቸው። በሀገራችን ዘላቂ ሰላምን ማስፈኛ መሳሪያዎቻችንም ናቸው። በዚህም ጥያቄዎቻቸው የትውልድ ድንበር ተሻጋሪዎች ነበሩ። በመሆኑም ለዛሬው ትውልድም መታገያ ጥያቄዎች ናቸው። ለምን ከተባለም ዴሞክራሲያዊ በመሆናቸው ብቻ አጭሩ ምላሽ ነው። ከተማሪው እንቅስቃሴ ውስጥ የወጡ ሁሉ በአንድ ቅርጫት የሚቀመጡ ሳይሆኑ ለየቀላቸው የተሰለፉ እንደነበር መዘንጋት ስህተት ነው። ዴሞክራሲያዊና ጸረ ዴሞክራሲ በመሆናቸው ይለያያሉ። ለሀገር ሉዓላዊነትና አንድነት በጽናት ቆሞ መታገል ለኢህአፓ ዓላማ መቆም ብቻ ሳይሆን የወራሽነትም መግለጫ ነው። ኢህአፓ ለዜጎቹ እኩልነትና ነጻነት የታገለና ዛሬም እየታገለ ያለ የፍትህ አርበኛ ነውና ለሀገራችን ዜጎች እኩልነት መታገል የኢህአፓ ራዕይን መከተል ነው። ለሀገራችን ውስብስብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ችግሮችን ለመፍታት የዴሞክራሲ ስርዓትን በሀገራችን ያለምንም ማንገራገር ቅቡልነት እንዲኖረው በጽናት መታገል የኢህአፓ ዓላማና ግብ ማንሳት ብቻ ሳይሆን የሀገራችን ብቸኛው መፍትሄ በመሆኑ ለዚህ መቆምና መታገል ኢህአፓን ማጠንከር ነው። በሀገራችን ለረጅም ዓመታት ህዝብ የታገለለትና መስዋዕትነትን የከፈለው ለዴሞክራሲ ስርዓት እውን መሆን ነበር፣ ዛሬም ነው። የዚህ ስርዓት ትግበራ እውን መሆን የሚችለው ሁሉን አሳታፊ የሆነ የሽግግር መንግስት ሲቋቋም ብቻ መሆኑ ለድርድር የሚቀርብ ጉዳይ አይደለም። ለዚህ እውን መሆን ኢህአፓ ታግሏል፣ አታግሏል፣ ዛሬም እየታገለ ነው። የሽግግር መንግስት እንዲቋቋም ትግሉን መቀጠልና ማፋፋም ለኢህአፓ ዓላማ ለአገር ዘብ ከመቆም ይቆጠራልና ትግሉን እናፋፈም፣ እናሸንፋለን ሲሉ ጥበቡ አሸናፊ ከድሬዳዋ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ በማስከተል የምናሰማው ሰላም በየነ በግጥም መልክ በፌስቡክ ያስተላለፉትን መልእክት ነው። የለገጣፎ ሰቆቃ። ጥረገው እንባህን ተውቻለው ወገኔ፣ ነቃበል ከእንቅልፍህ ሳትባንን እንደኔ፣ ስቃይህ ቀጣይ ነው የሌለው ውሳኔ፣ ዘረኝነት ነግሷል ከፍቶ እንደ ወያኔ። በመጽሐፍ ቁልቁሉ ቃል ኪዳን ሰጥተውህ፣ በፍቅር ሰበካ ተመርዞ ልብህ፣ ተረድተው መደመር መሆኑን ምኞትህ፣ በኢትዮጵያዊነት ሱስ እያቁለጨለጩህ ላኩልህ ቡልዶዘር ገደል ሊጨምሩህ። እንደ ሆዳም በሬ ሳርሳሩን እያየን የቡራዩ ሮሮ ትምህርት ሳይሆነን ለቂሊንጦ ሸገር ስትገብር ልጆቿን በርካሽ ድለላ አልፈን እንዳልገባን የለገጣፎን ግፍ ልንመሰክር በቃን። ስናቆላምጠው ብለን የጋራችን የዘመኑ ሙሴ የሚል ስም አውጥተን ከሀገር ሱሰኝነት በጥብቆ አቆራኝቶን እንዴት ከመቅጽበት ከዳን መመኪያችን። አዲስ አበባችን ታስቦ እንድትለማ መስሎን ደፋ ቀናው እስከ አምቦ ከተማ ቸኩሎ ለማምጣት ያንተከለ ኡማ ተንኮል ኖሯል ለካስ ያልወጣ አደባባይ ተጋልጧል ጭካኔው በለገጣፎ ላይ። ፊቱን ሲያዞር መሪው እያየ እንደማያይ ሕሊናው ሳይወቅሰው በእናቶች ስቃይ። በወያኔ ሴራ ያልተዘናጉብሽ ከእንግዲህ ባዶ ቃል የማይደለልብሽ ከዘረኛ ትዕቢት የሚንከባከቡሽ ታሪክ ከላሾችን እጅ የሚያስነሱልሽ አትደንግጪ ሸገር ነቅተዋል ልጆችሽ። ተነስ ያገሬ ሰው ቆንጨራውን መክት፣ ተደራጅ፣ ተማከር፣ ተሳሰር በህብረት፣ ልብህ ሳይሸበር በጠባቦች እብሪት ከደቡብ ጽንፈኛው ከሰሜን ህወሓት አድን ወገንህን ከማይቀረው እልቂት። ሰላም በየነ።
መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ዝና ካንቺ ጎደለበት ቆይ እስቲ ማነው ከምድርሽ በረከት ያልተካፈለው? ሳትነቂ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየ ድካሟ ስራ በማሳደግ በሴትነቷ። የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ደክማ ሳደገችኝ ብቻዋን እናቴ። ሳይርበኝ ሳይጠማኝ ወይም ሳልታረዝ ነው ያሳደገችኝ የማምስራች። የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች